ብዙ ጊዜ ትዳራቸው ላይ ሲማግጡ ለመያዝ ቅርቡ ማን ይመስላችኋል? ሴቶች ወይስ ወንዶች? ይህን ጥያቄ የጠየኩት በምክንያት ነው። ለምን ካላችሁ ይህንን ፊልም ሙሉን ማየት አለባችሁ። እና ደግሞ አዲስ ዓመት እንደመሆኑ መጠን እንኳን አደረሳችሁ ልላችሁ እወዳለሁ። Subscribe አድርጋችሁም subscribe ሳታደርጉም የምታዩ የኔ የፊልመኛዋ ቤተሰቦች በጠቅላላ አዲሱ ዓመት የፍቅር፣ የሰላም፣ ያሰባችሁት ነገር ሁሉ የሚሳካበት ዓመት እንዲሆንላችሁ እመኛለሁ። ሌላኛው ነገር ደግሞ ቲክቶክ ቻናል ስለከፈትኩኝ ፊልመኛዋ የሚለውን ቲክቶክ ቻናል እየሄዳችሁ follow እንድታደርጉ በትህትና ነው የምጠይቃችሁ። ሁልጊዜ እንደማደርገው እኔ እህታችሁ ዛሬም ልክ እንደተለመደው ጉድ የሚያስብል ፊልም ነው ይዤላችሁ የመጣሁት። እስከ ፊልሙ ፍጻሜ አብራችሁኝ ቆዩ። ፊልሙ ሲጀምር በጣም ቆንጅዬና ስኬታማ የሆነችው ካርሊ አንድ መልከ መልካም ወንድ ትተዋወቃለች፣ ማርክ የተባለ ሰው። ካርሊ በጣም ደስተኛ ነበረች። አንዳንድ ጊዜ ነገሮች በጣም ጥሩ ከመሆናቸው የተነሳ ህልም የሚመስላችሁ ነገር የለም። እንደሱ አይነት ዓለም ውስጥ ነበረች። የክፋቱ ክፋት ደግሞ ቆንጆ ነው፣ በጣም አሪፍ ስራ አለው፣ ጸዴ ገቢ ነው የሚያገኘው። እናም በዚህ ህልም የሆነ ህይወት ውስጥ 2 ወር ሆኗቸዋል። እናም ይህንን 2 ወሩን በማስመልከት ማርክ ለካርሊ የእጅ bracelet ይሰጣታል። በሌላ በኩል ደግሞ ጉድ የሚያስብል ነገር አለ። ማርክ ሚስት አለችው፣ ኬት የተባለች ሚስት። ኬት በጣም ለባሏ የምትጨነቅና የምትሳሳ አይነት ሚስት ናት። ስራ ከመሄዱ በፊት ማርክ አንድ ወረቀት ላይ ኬትን ያስፈርማታል። ኬት ባሏን በጣም ስለምታምነውና ምንም ተጠራጥረው ስለማታውቅ አንድ ቀንም የሚያስፈርማትን ወረቀቶች አንብባቸው አታውቅም። ካርሊ በሙያዋ ከተማ ውስጥ እውቅና ያላት ጠበቃ ናት። የካርሊ ጸሐፊ ሊዲያ ለምን ካርሊ ይህን ያህል ስራዋ ላይ ሙጭጭ እንደምትል አይገባትም። ይህን የመሰለ እኮ መልክ ይዘሽ አንዱን ሀብታም አግብተሽ መኖር ትችያለሽ ትላታለች። በዚህ መሀል ነው ካርሊ ለሊዲያ ማርክ የሚባል ቆንጆ መልከ መልካምና ሀብታም ፍቅረኛ እንዳላት የነገረቻት። እናም ካርሊ ማርክን ከአባቷ ጋር ልታስተዋውቀው አስባለች። ኬት በዚህ መሀል ለባሏ ማርክ ትደውልለትና የማታ ቀጠሯቸውን እንዳይረሳ ትነግረዋለች። የሚገርመው ነገር እሱ በጣም ብዙ ስራ እንዳለበት ይነግራትና ቀጠሯቸውን ለመሰረዝ ይሞክራል። ምክንያቱም ካርሊ ሊያገኛት ስለሆነ ነው። ኬት ግን እሱ ስራ አካባቢ እንዳለችና ልታየው እንደምትፈልግ ስትነግረው አማራጭ ስለሌለው ካርሊን ከከተማ ወጣ ያለው ቤቴ ቦምብ ፈንድቶ ተደውሎልኛል፣ እዛ መሄድ አለብኝ ይላታል። ካርሊ ከአባቷ ጋር ልታስተዋውቀው አስባ ቀጠሮ ብትይዝም አማራጭ ስለሌላት አባቷን እሷ ታገኘዋለች። የካርሊ አባት ፍሬንክ አዲስ ስለያዛት ፍቅረኛ ለልጁ እየነገራት ነው። እሷም ስለ ፍቅረኛዋ ትነግረዋለች። እናም የተፈጠረውን ነገር ስታስረዳው አባቷ ለምን ጊዜ ትፈጃለሽ? ቤቱ ድረስ ሂጂና surprise አድርጊው አላት። ካርሊም የማርክ ከከተማ ውጭ ወዳለው ቤቱ ትሄድና በሩን ታንኳኳለች። የሚገርመው ነገር በሩን የከፈተችው የማርክ ሚስት ኬት ነበረች። ካርሊ በመጀመሪያ የመሰለቻት የቤት ሰራተኛ ነው፣ ግን የማርክ ሚስት እንደሆነች ስታውቅ ካርሊ በጣም ነበር የደነገጠችው። ካርሊም ጉዷ እንዳይታወቅባት በማሰብ የተሳሳተ ቤት የመጣች በማስመሰል ለመሄድ ትሞክራለች። ኬት ገብቷታል፣ እቺ ሴት ተሳስታ አይደለም የመጣችው፣ ማርክን ፈልጋው እንጂ። ካርሊ የሚቀጥለው ቀን ወደ ስራ ስትገባ በጣም ተናዳ ነበር። ከሁሉም የባሰው ነገር ደግሞ ከማርክ ወደ ቢሮዋ ቀይ አበባ ተልኮላታል። እንታረቅ የሚል note አበባው ላይ ተቀምጧል። ጸሐፊዋ ሊዲያ ምን እንደተፈጠረ ግራ ስለገባት ምንድን ነው የተፈጠረው አለቻት። ካርሊ ማርክ ባለትዳር እንደሆነ ነገረቻት። ካርሊ ማርክን በጣም ነው የምትወደው፣ ግን ያችን ሴት መጉዳት አትፈልግም። በኋላም ኬት ካርሊን ፍለጋ ስራ ቦታዋ ትመጣና ወደዛ ወደዚህ ሳትል ቀጥታ ጥያቄውን የጠየቀቻት ከባሌ ጋር ምን አይነት ግንኙነት ነው ያለሽ ትላታለች። ካርሊ መዋሸቱ ምንም ጥቅም የለውም ብላ ስላሰበች ፍቅረኛዋ እንደሆነ ነገረቻት። ኬት እዛው የካርሊ ስራ ቦታ ነበረ ማልቀስ የጀመረችው። የካርሊ የስራ ባልደረቦች ኬትን ሲመለከቷት መንሾካሾክ ይጀምራል። ካርሊ ስራ ቦታዋ ውስጥ ምንም ነገር እንዲፈጠር ስላልፈለገች ኬትን አሁን ከቢሮዬ ውጪልኝ፣ በኋላ አግኝቼሽ ሁሉንም ነገር ነግርሻለሁ ትላታለች። ምሽት ላይ እነዚህ ሁለት ሴቶች ተገናኝተው ማውራት ይጀምራሉ። እውነቱን ሲረዱት ሁለቱም በጣም ነበር የደነገጡት። ኬት ስራዋን ያቆመችው ቤት ሆና ባሏን እየተንከባከበች ስራ ላይ ትኩረት እንዲያደርግ ነው። ለባሏ ያልሆነችለትም ያላደረገችለት ነገር የለም። ከሱ ያገኘችው ነገር ግን ክህደትን ነው። ካርሊ እንደምትለው ከሆነ እንደ ማርክ አይነት ወንዶች መቼም አይሻሻሉም። ኬት በዚህ ንዴት ብዙ ጠጥታ በጣም ትሰክርና ካርሊን ታስቸግራታለች። ካርሊ እንዴትም ብላ ኬትን ወደ ቤቷ ሸኘቻት። ኬት ቤት ስትደርስ ማርክ ተኝቶ ነበረ። ደውሎ የት ሄድሽ፣ የት አመሸሽ ብሎ እንኳን አልጠየቃትም። ተኝቶ ነው የጠበቃት። ከዛን ቀን ጀምሮ ኬት ምን እንደምታደርግ ግራ ገብቷታል። አሁንም ድጋሚ ካርሊን ለማግኘት ትሄዳለች።
ካርሊ ምንም አማራጭ ስለሌላት አሁንም ድጋሚ ኬትን አገኘቻት። ካርሊ አንቺንም ሆነ ባልሽን ከዚህ በኋላ ማየት አልፈልግም ትላታለች። ኬት ግን አሁን በዚህን ሰዓት ስሜቷን የሚረዳት ጓደኛ ትፈልጋለች። በዚህም ምክንያት ኬት ካርሊን ተከትላት መኖሪያ ቤቷ ድረስ ሄደች። ካርሊ ምንም አማራጭ ስለሌላት እሺ ብላ ወደ ቤቷ ታስገባታለች። ኬት እያለቀሰች ለካርሊ ባሌን ብፈታው ደስ ይለኛል፣ ግን ገንዘብም ሆነ ስራ የለኝም፣ እማማክረው ጓደኛ እንኳን የለኝም፣ እንዴት አድርጌ ነው የምፈታው ትላታለች። እነዚህ ሁለት ሴቶች እያወሩ እያለ ማርክ ለውሽማው ለካርሊ ደውልላታል፣ ግን ስልኩን አላነሳችውም። ኬት ለእሷ ሳይደውልላት ለውሽማው እንደደወለ ስትረዳ በጣም ነበር የተናደደችው። በዛውም እነዚህ ሴቶች ወይን እየጠጡ ብሶታቸውን ማውራት ይቀጥላሉ። የሚገርመው ነገር እነዚህ ሁለት ሴቶች ሌሊቱን በጣም የሚዋደዱ ጓደኛሞች ይሆናሉ። ባፈቀሩት በአንድ ወንድ መከዳታቸው እንደውም እንዲቀራረቡን ያደረጋቸው። ኬት ማርክን ለመፍታት ትወስናለች። ካርሊ ጠበቃ እንደመሆኗም እንደመከረቻት ከሆነ ኬት የማርክን ገንዘብ ግማሽ ለግማሽ የመካፈል መብት አላት። በማግስቱ ኬት ካርሊን ደውላ ቶሎ ድረሽልኝ ትላታለች። ነገሩ የሆነው እንደዚህ ነው። ኬት ሌሊት ላይ በጣም ትናደድና ከተኛችበት ተነስታ የማርክን ቤት ውስጥ የሚገኘውን ቢሮ አበላሻሽተዋለች። በዚህ መሃል ነው ደውላለት የነበረው የኬት ወንድም ፊል እህቴ ምን ሆነች ብሎ ፈጠን ብሎ ወደ ቤቷ የመጣው። ካርሊ ነገሮች እንዳይወሳሰቡ ብላ በማሰብ ራሷን interior designer ነኝ ብላ ታስተዋውቀዋለች። የኬት ወንድም ፊል ካርሊን እንዳያት ነበር የተመቸችው፣ እሷም የተመቻት ይመስላል። ምሽት ላይ ማርክ ወደ ቤት ሲመጣ ቤት ውስጥ ያለ ቢሮ ተበጥብጦ ያገኘዋል። ኬትም ክፍሉን ላሳምርልህ ብዬ ነው ብላ ተዋሸዋለች። ከሌላ ሴት ጋር የፍቅር ግንኙነት እንዳለው እንዳላወቀ ሰው ነው እያስመሰለች ያለችው። የሚገርመው ነገር ማርክ በጣም አሪፍ mood ላይ ነበረ። ምክንያቱም አዲስ ለሚጀምረው ስራ invest የሚያደርጉት ሰዎች ተስማምተዋል። እናም ይህንን ቀን ለማክበር ይዟት አንድ ሁለት እንበል ብሎ ይወጣል። ኬትም ካርሊ ጋር ትደውልላትና እኔ እንጃ ባሌን የምፈታው አይመስለኝም፣ በጣም ነው የምወደው ትላታለች። ካርሊም ስህተት እየሰራሽ ነው፣ ይህንን ሰው ከህይወትሽ ማስወገድ አለብሽ አለቻት። አንድ ሁለት ብለው ወደ ቤት ከተመለሱ በኋላ ኬት መታጠቢያ ክፍል ውስጥ ትገባና እራሷን ማዘገጃጀት ጀመረች። በዚህ መሀል ነው ማርክ ሌላ ሴት ደውላለት ሲንሾካሾክ የሰማችው። ኬት ከሌላ ሴት ጋር ሲያወራ ስለሰማችው በጣም ተናዳ ጥሩ ስሜት እየተሰማኝ አይደለም ብላ ፊቷን አዙራ ተኛች። ከዛም በሚቀጥለው ቀን ኬት ቀደም ያለው ምሽት ማርክ በስልክ ያወራው ካርሊ ነው ብላ በማመን text message ላከችላት። ካርሊ ግን ምንም አልመለሰችላትም። ወንድሟ ፊል እህቱ ያበላሸችውን የባሏን ቢሮ እያስተካከለ የእህቱ ስሜት ትክክል እንዳልሆነ ይረዳል። እናም ምን እንደሆነች ይጠይቃታል። እሷም እያለቀሰች እውነቱን ነገረችው። ባሏ እሷ ላይ ሌላ ሴት እንደደረበባት። ኬት የመሰላት ካርሊ ባልሽን ፍቺው የምትላት መልሳ የራሷ ልታረገው ነው፣ እኔ ከፈታሁት በኋላ እሷ ልትወስድብኝ ትላለች። ኬትም ካርሊን አወጣጣታለሁ ብላ በማሰብ አንድ ካፌ ውስጥ ቀጠረቻት። ካርሊም ኬት እንደዚህ ስላሰበች በጣም ትናደድባትና እኔ መቼም እንደዚህ አላደርግም፣ እኔ አይደለሁም ያወራሁት አለቻት። በዚህ መሀል ነው ሁለቱም ማርክ ህይወት ውስጥ ከሁለቱ ውጪ ሌላ ሶስተኛ ሴት እንዳለ የተረዱት። ማርክ እስካሁን ምንም የሚያውቀው ነገር የለም ሚስቱ እውነቱን እንደምታውቅ። እናም የስራ ጉዞ የሚሄድበት ቦታ ስለነበረ ኬትና ካርሊ እየተከታተሉት ነው፣ ግን እስካሁን ድረስ ምንም አላገኙበትም። በመጨረሻም እነዚህ ሁለት ሴቶች ፊል ጋር ይሄዱና ሀሳባቸውን ይነግሩታል። እሱም ክትትላችሁን አታቁሙ ብሎ ነበር የመከራቸው። ያሰቡት ነገር እውነት ሆኖ አገኙት። ከሁለቱም በጣም ወጣት የሆነችና ቆንጆ የሆነች ሴት ማርክ ህይወት ውስጥ አለች። ካርሊ ይቺን ሴት እስክታያት ድረስ ምንም አልተናደደችም ነበር። በንዴት ሄዳ ልጅቷን ጸጉሯን ልትጎትታት ነበረ። ኬት ግን እንዴትም አድርጋ አስቆመቻት። ሁኔታቸው የልጅቷን ትኩረት ስቦት ስለነበረ ምን ሆናችሁ ነው ብላ ጠጋ ብላ አናገረቻቸው። ከተረጋጉም በኋላ እቺ አምበር ለተባለችው ለማርክ ሶስተኛ ፍቅረኛ ሁሉንም ነገር ያስረዷታል። አምበር ይህንን ስትሰማ በጣም ነበር የተናደደችው። ሚስቴ እኮ ሌላ ወንድ ጋር ሄዳብኝ ልፈታት ነው እያለኝ ነበረ፣ ውሸቱን ነው ማለት ነው አለች። ኬት ይህንን ስትሰማ ትናደዳለች። አምበር ግራ ተጋባች። አሁን ምንድን ነው ማደርገው ማለት ጀመረች። በኋላም እነዚህ ሁለት ሴቶች አምበርን አምጥተው ከፊል ጋር ያስተዋውቁታል። ካርሊና ፊል በዚህ አጋጣሚ እየተቀራረቡ እየመጡ ነው። ሁለቱም የሚወዱት ተመሳሳይ ብዙ ነገሮች አላቸው። እነዚህ ሶስት ሴቶች ተረዳድተው ማርክን ለመጉዳት ይወስናሉ። እናም አንዳቸው ለአንዳቸው ብርታት እየሆኑ ነው። ኬት ጠዋት ከእንቅልፏ ከተነሳች በኋላ እሷ የተሰማትን ስሜት ማርክ እንዲሰማው ማድረግ እንደምትፈልግ ለካርሊ ነገረቻት።
የሚገርመው ነገር በሀሳቡ ሁሉም ተስማሙ። ከዚች ቀን ጀምሮ ሶስቱም እንዴት በቀላቸውን ማካሄድ እንዳለባቸው ፕሮግራም እያወጡ ነው። ከዛን ቀን ጀምሮ ኬት ለማርክ የምትሰራበት ጁስ ላይ የሴቶች የሆርሞን መድኃኒት እየጨመረች ትሰጠዋለች። ይህም ብቻ አይደለም፣ ጸጉሩን የሚታጠብበት ሻምፖ ውስጥ ጸጉር ማስወገጃ ክሬም ትጨምርበታለች። ምሽት ላይ ከካርሊ ጋር እራት ለመብላት ይገናኛሉ። ካርሊም ይቅር እንዳለችው እያስመሰለች ነው። ስልክ ለማውራት ለደቂቃ ከጠረጴዛው ተነስቶ ዞር ሲል ካርሊ ማርክ የሚጠጣው ውሃ ላይ የሆነ ነገር ጨመረችበት። ከዛም በወሬያቸው መሀል የሚገርም ነገር አባቴ አሁን ያገባት ሴት ሊፈታት ሞክሮ ነበረ፣ ግን ግማሽ ንብረትህን ካላመጣ ብላ ጉሮሮውን አንቃ ይዘዋለች አለችው። እሱም ሚስቶች ንብረትሽን እንዳይወስዱ የምትፈልጊ ከሆነ እንደዚህ ነው ንብረት የምታሸሽው እያለ ንብረት እንዴት እንዳሸሸ ለካርሊ ያወራላታል። ካርሊ የጠጣው ውሃ ውስጥ የጨመረችው ነገር ማርክ ካካውን እንዳይቆጣጠር አደረገው። በመጨረሻም እላዩ ላይ ካካው ያመልጠዋል። በመጨረሻም ማርክ ወደ ቤት ሲመለስ በጣም የተጣበቀ ግራ የሚያጋባ የሰው ሱሪ ለብሶ ይመጣል። አንድ ቀን ካርሊ አምበርን ከአባቷ ጋር ታስተዋውቃታለች። የካርሊ አባት ፍሬንክ ፍቅረኛው ጥላው ስለሄደች በጣም ደብሮት ነበር። እናም አምበርን ልክ እንዳያት ነበር የተመቸችው። ካርሊ ከማርክ ባገኘችው መረጃ ባሎች እንዴት ገንዘባቸው እንደሚያሸሹ ለአባቷ አስረዳችው። አባቷም በእንደዚህ አይነት ነገር እውቀት ስለነበረው ልጁን ይመክራታል። ማንንም ማናገር እንዳለባት በደንብ አስረዳት። ካርሊ ፈጠን ብላ ስለ እንደዚህ አይነት ነገሮች ማጣራት ጀመረች። ጠዋት ከእንቅልፉ ተነስቶ ማርክ ጸጉሩ ሲታጠብ ጸጉሩ እየተነቃቀለ ሲያይ በጣም ነበር የደነገጠው። ከሁሉም በላይ ደግሞ በሆርሞን ምክንያት ዝም ብሎ እየተነጫነጨ ነው። ማርክ ምን እየተፈጠረ እንዳለ አልገባውም። ለነገሮች እንደዚህ መሆን ሚስቱ ተጠያቂ መሆኗ እስካሁን አልገባውም። እነዚህ ሶስት ሴቶች ይገናኙና ያረጉትን ነገር እያወሩ ነው። ኬት እሱን ለመበቀል የተቻላትን ነገር እያደረገች ቢሆንም እሱ ያሳመማት ህመም ግን ከዛ ይበልጣል። በዚህ ምክንያት አንድ ቀን ማታ የሙሽራ ቀሚሷን ድጋሚ ለብሳ የሰርግ ቪዲዮዋን እየተመለከተች ዝም ብላ ታለቅሳለች። ስልክ እያነሳች ስላልነበረ ካርሊ ምን ሆና ነው ብላ በማሰብ ወደ ቤቷ ትመጣለች። ጓደኛዋ የሙሽራ ቀሚሷን ለብሳ ብሶት ላይ እንዳለች ስትረዳ ካርሊ ኬትን ልታጽናናት ሞከረች። የሚገርመው ነገር ሳትጠብቀው ማርክ በጊዜ ወደ ቤት ይመጣል። እናም እንዴትም አድርጋ ካርሊን ደበቀቻት። ማርክ ከረጅም ጊዜ በኋላ ሚስቱን በሙሽራ ቀሚስ ድጋሚ ሲያያት ጠጋ ብሎ ሊስማት ሞከረ። ከዛም መጠጥ ላምጣ ብሎ ወጣ ሲል ካርሊ በመስኮት ዘላ ትወጣለች። በኋላም ማርክ የሚሰራበት ድርጅት አንድ ትልቅ የራት ፕሮግራም አዘጋጅቶ ማርክ ሚስቱን ኬትን ይዟት ይሄዳል። የሚገርመው ነገር ማርክ ስራ ቦታ ውስጥ የሚጠቀማቸው አብዛኛው ሀሳቦች የኬት ናቸው። ኬት ከባሏ ጋር ሰላምና ደስተኛ የነበረችባቸው ጊዜያቶች ይናፍቋታል። በመጨረሻም ካርሊ ሁሉንም ነገር አጣርታ ጨረሰች። ማርክ ኢንቨስተሮቹ የሚሰጡትን ገንዘብ የተወሰነ እየሰረቀ ከአሜሪካ ወጣ ብሎ ወደሚገኙ ባንኮች ውስጥ እያስቀመጠ ነበር። ኬት ባሏን መፍታቷ በጣም እያስፈራት ከመምጣቱ የተነሳ ሀሳቧን ለመቀየር ጫፍ ላይ ደርሳለች። እናም ኬት ምናልባት ሊቀየር ይችላል እኮ ብላ ትላቸዋለች። ካርሊ ማርክ መቀየር የማይችል ሰው መሆኑን ልታስረዳት ስልኳን አንስታ ቆይ ደውዬ ላሰማሽ አለቻት። ኬት የሚፈጠረውን ነገር ማየት ስላልፈለገች ተናዳ ጥላት ሄደች። ካርሊ ከኬት ጋር ስለተጣሉ ጥሩ ስሜት እየተሰማት አልነበረም። በጣም ደብሯታል። ፊልንም አገኘችውና እየተሰማት ያለውን ነገር ሳትደብቅ ነገረችው። እኔ ኬትን በጣም ነው የምወዳት፣ ሁሌም ቢሆን ጥሩ ነገር ነው የምመኝላት። አሁን ግን ስሜቷ ግራ እያጋባኝ መጥቷል አለች። ኬት በጊዜ ሂደት ባሏ መቼ የሚቀየር ሰው እንዳልሆነ ትረዳለች። አሁንም ድጋሚ ምንነቱ ያልታወቀ ወረቀት ፈርሚልኝ ይላታል። የዛኑ ቀን ነበረ ኬት ተመልሳ ወደ ካርሊ ሄደችው። ተቃቅፈው ሁለቱም ይቅርታ ይባባላሉ። ኬት ሰሞኑን በቅርቡ ማርክ ወደ አንድ ከተማ ይሄዳል፣ እናም ተከትየው ሄጄ የሚያደርገውን ነገር ማየት ፈልጋለሁ ትላለች። ካርሊ ይቅርታ ምንም ልረዳሽ አልችልም፣ እኔ ከአንቺ ጋር ሰላም ሆኜ ማርክን መራቅ ነው የምፈልገው አለቻት። በኋላም ኬት የሰጠቻትን document ካርሊ ስትመለከት ገንዘብ ሊያሸሽ ወደዛ ከተማ እንደሚሄድ ተረዳችና ሀሳቧን ትቀይራለች። ኬት ማርክ የሄደበት ከተማ ስትደርስ አምበርና ካርሊ ቀድመዋት ደርሰው መኪና ይዘው ይጠብቋታል። ኬት እንደነገረቻት ከሆነ ማርክ ያቋቋመው ድርጅት ዋና አስተዳዳሪ ተደርገሽ የተመዘገብሽው አንቺ ነሽ። ከኢንቨስተሮች የሚያጭበረብረው ገንዘብ ከታወቀ ተጠያቂ ሆነሽ የምትታሰሪው አንቺ ነሽ አለቻት። ኬት ምንም የምታውቀው ነገር የለም።
ካርሊ ምንም አታስቢ፣ ሁሉንም እኔ ያስተካክላለሁ ብላ ቃል ገባችላት። ዋናው አሁን ማግኘት ያለባቸው ማርክ እዚህ ከተማ ውስጥ ገንዘብ የሚያሸሽበት ባንክ የትኛው ባንክ እንደሆነ ነው። ማርክ እዚህ ከተማ መጥቶ ራሱ አላረፈም። አሁንም ከሌላ ሴት ጋር አሸሸው ገዳሚ ሲል ሶስቱም ይመለከቱታል። ተከታትለው በመጨረሻም ማርክ የትኛው ባንክ ገንዘቡን እንደሚያሸሽ አወቁ። ኬት ጠዋት ከተነሳች በኋላ ለአንዴና ለመጨረሻ ጊዜ ቆርጦላት ቀለበቷን ወረወረችው። ካርሊ ኬት ይህንን ስታረግ ስትመለከት በጣም ነው የኮራችባት። ከቀናቶች በኋላ ማርክ አሜሪካ ውስጥ ካለ ከአንድ ትልቅ ድርጅት ጋር ውል ለመፈራረም ይሄድና ስብሰባ ክፍል ውስጥ እነዚህን ሶስት ሴቶች ነበር ያየው። ካርሊ፣ ሚስቱ ኬትንና አምበርን። ቀድማ የተናገረችው ኬት ነበረ። ፍቺ እፈልጋለሁ ትለዋለች። ማርክ እባክሽ የኔ ፍቅር ይቅር በይኝ እሻሻላለሁ ይላታል። ካርሊም ምንም አትፈልግም ካንተ፣ ፍጠንና አሁን ይህንን document ተመልከት አለችው። ማርክ እነዚህ ሴቶች ድርጅቱን እያጭበረበረ እንደሆነ እንዳወቁ ሲረዳ በጣም ነበር የደነገጠው። እንደ ድርጅቱ ዋና አስተዳዳሪ ማርክ እየቀነሰ ወስዶ ያጠራቀማቸውን ገንዘቦች የማንቀሳቀስ መብት ነበራት። ማርክ ተናዶ ንዴቱ ሳያበቃለት ነበረ የድርጅቱ ዋና investor ወደ ስብሰባው ክፍል የገባው። እናም ማርክን ከስራ እንደተባረረ ይነግረዋል። ማርክ በጣም ነበር የተናደደው። ሞኝና ምንም አታውቅ አድርጎ የሚያያት ሚስቱ እንደዚህ ተጫወተችበት። ከወራቶች በኋላ እነዚህ ሶስት ሴቶች ጥሩ ጊዜ እያሳለፉ ነበር ተገናኝተው። ኬት ስራ ጀምራለች። በስራዋም በጣም ስኬታማ እየሆነች ነው። ካርሊ ደግሞ ከኬት ወንድም ጋር ከፊል ጋር የፍቅር ግንኙነት ጀመረች። አምበርና የካርሊ አባት ደግሞ ፍቅር ውስጥ ገብተዋል። እናም ዓለምን እየዞሩ ነው። የዚህ ፊልም ታሪክ ከዚህ ላይ ያበቃል። አብዛኛው ሴቶች ከፍቺ በኋላ ቅስማቸው ተሰብሮ ተጎሳቅሎ ነው የምናያቸው። ለምን ይመስላችኋል? Comment ላይ ሀሳባችሁን አስቀምጡልኝ። ሁልጊዜም እንደምላችሁ ፊልሙን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። መልካም አዲስ ዓመት። እወዳችኋለሁ።